ይሄ ነው። ሶስተኛው እሴት ነው። እሴት የሚባለው value ዎች አሉ። እነኛ value ዎች አለን ብለን ማውራት ብቻ ሳይሆን እንኖርበታለን ወይ? Internalize አድርገናል ወይ? Especially ዞሬ የምመጣው እዚህ ጋር አሸጋጋሪዎች ተብለናል። ምሁሩ ጋር ነው። Nation መገንባት፣ ሀገር መገንባት ሁለቱ የኛ shoulder ኣችን ላይ የተቀመጠ ነገር ስለሆነ nowadays ከዛሬ ጀምሮ በዚህ መፍጋት አለብን። Thank you very much። አመሰግናለሁ።
እኛም እናመሰግናለን ወንድማችን ማለት ነው። ሰላም ጤና ይስጥልኝ የተከበራችሁ የጉባለች ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ነገር ሰላም ነው ወይ? መሳይ አብዷል፣ ለይቶለታል። እስከ ጠንቋይ ቤት ድረስ ከጠቅላይ ሚኒስትሩ ጋር፣ ከብልጽግና ጋር፣ ከኢትዮጵያ መንግስት ጋር ግብግብ ገጥሟል ማለት ነው። የመጀመሪያው ርዕሳችን ውስጥ ያለው እሱ ነው። እንዲሁም ደግሞ ፋኖ በግሸን ማርያም ላይ ደግሞ ቆሞ እናንተ መስቀል የያዛችሁት እንደዚህ እንደዚህ ያለ ከሁሉም ጋር የሚነካካ እልቂትን የሚያውጅ አዋጅ ትሰሙታላችሁ። Because እንዴት ነው እንደዛ ሊሆን የቻለው ካላችሁ፣ ማንም ሰው ቢሆን ሲናገር ችግሮችን ከደረደረ ሰው አሁን ካወራኸው ችግር እንዴት አንተ ልታወጣን ትፈልጋለህ ወይስ ምን አማራጭ አቀረብክ? አሁን በተናገርከው ንግግር ውስጥ እንደሱ አይነት ነገር የለም ማለት ያስፈልጋል። Because ማንም ሰው ቢሞት እውነትን ለማወቅ ሲሞክር ቢሞት የተሻለ ነው። የማይወጣውን ነገር ከጀመረ መመለስ ስለማይችል እሱን እኔም መናገር እችላለሁ። ቢያንስ ቅማንትና አማራ፣ ትግሬና አማራ ምናምን ብለው ያሉ ግጭቶችን እና አሁን ደግሞ በጃዊሳ ስም ተጠቅልሎ የመጡ የኢትዮጵያ የጥፋት ልጆች የሚያደርሱትን መከራና ግፍ በህዝቡ ዘንድ በተግባር ስለማቅ በእነዚህ ተሞክሮዎች የምናገረውን ነገር ሰው መስማት ባይፈልግም እኔ ግን መናገር ጀምሬያለሁ። መናገር ስለጀመርኩ ደስ ብሎኛል። Because እውነቱን እያወራሁ ነው። እውነት የሚወዱት ከኔ ጋር ይሆናሉ፣ እውነት የማይወዱት ከኔ ጋር አይሆኑም። እሱን ለመለየት የምችልበት አንድ መርህ ስላስቀመጥኩና ስላወቅኩ ማለት ነው። ሰላም ልበላችሁ ነው። ወደሚቀጥለው እሄዳለሁ። ከድር ሱልጣን ጉባኤ ኢትዮጵያ ሰላም ብያለሁ። እሺ በርታ ወንድሜ፣ ላህ ከሀቀኞች ጋር ነው። እውነት ነው። ውብዬ ውብሸት ታዬ አዲስ ምንጭ፣ አዲስ ምንጭ እባካችሁ 100,000 አድርሱልኝ። አዲስ ምንጭ፣ ሌሎች የሀቅ ሚዲያዎች ሁሉ በደንብ ከሰሩልኝ እኔ እዚህ መስራት ሁሉ አልፈልግም። ስራ እየፈለኩ ነው። ስራ ፈልጉና በእንደዚህ አይነት ነገር marketing እና የ human resource management ነው እኔ የምሰራው። ይሄ social media ላይ ለእንደኔ አይነቱ አይሆንም። የሆነ ሀቅን ብቻ ፍጥርቅ ብሎ እንትን ለሚል አቋም ላለው ሰው አይሆንም። ይሄ ማለሳለስም ስለማልችል ከባህሪ ጋር ማለት ነው። ስለዚህ አዲስ ምንጭን 100,000 የኔ እቅድ ስለሆነ ነው እንጂ ነውር ነው። Because ምን ምን ላይ እንደምንውል እናውቀዋለን። የሚያቃጥል ያጣ ይመስል ሚጥሚጣ የመብላት ውድድር የምታይ ሁሉ በጣም የሚያሳፍር ነገር ሀገራችን ውስጥ ይሰራል። ግን ይሄ ሁሉ መበሻቀጥ የሚመጣው ሀገር ሲኖር ስለሆነ ሀገር እንድትኖር ለሚሰሩ ሚዲያዎች እባካችሁን እውቅና ስጡ፣ አባል ሁኑ። ራሳችሁን ትተርፋላችሁ፣ ታተርፋላችሁ። ምንም ጥያቄ የለውም። የለስለሽ ምናምን ብላችሁ አይደለም። አሁን ያለው ሁነት ለሆነ ለ somebody፣ ለዶክተር አብይ፣ ለውብሸት ታዬ፣ ለኮርዳዊት እንደዚህ እያላችሁ የምታደርጉት ነገር አይደለም። ለእውነት እና ለራሳችሁ በቃ ኢትዮጵያ እንድትቀጥል የምንፈልገው እኮ እና ለኢትዮጵያ መቀጠል ሲባል ዋጋ የሚከፈለው ለራሳችን ስለሆነ እና በዛ መልኩ የሀቅ ሚዲያዎች ላይ ባተኩሮት በባለቤትነት ገብቶ እስከ መስራት ድረስ ዋጋ ብትከፍሉ ደስ ይለኛል። ይሄ ዝም ብሎ በስማ በለው የሚከደው የአስረሽ ምቹ አይነት የኖህ ዘመን የሚመስል አይነት ትውልድ ነው እያየሁ ያለሁት። እኔ እግዚአብሔር መቅሰፍት እንዲያበዛ ሁሉ እየጠየቅኩ ያለሁበት ወቅት ላይ ነኝ። አሁን በቅርብ ሰዓት ላይ ሰው መመለስ ስላልፈለገና እውነት እየጠላ በመሄዱ እኔ ሳልቀር እየተናደድኩ ነው ያለሁት ማለት ነውና ውብሸት ብዙ መከራ የከፈለ ልጅ ነው። Subscribe አድርጉት፣ ሞግቱት፣ እስኪ subscribe አድርጉት። የማታደርጉበትን ምክንያት ንገሩ። ከወርዳዊት ጋር ቅድም ተነጋገርን። እዚህ ብዙ ሚዲያዎች ላይ አሉ። ሞግቱ፣ እንዲህ እንዲህ አልሰራችሁም በሏቸው። በቲፎዞ በጭብጨባ እንድትመጡ ምን አልፈቅድም። በጭብጨባም እንደዛ ተጠቅልለው እንዲሄዱ አልፈልግም። ሀቅን ስለያዙና ውድ ልጆቻችን ስለሆኑ በዛ መልኩ እንዲጠነክሩና እንድታጠነክሯቸው እንጂ እንዲሁ የተደረተ ነገር እንደ ወያኔ አይነት የጥፋት ድሪቶ እየደረታችሁ ብንሄድ ይሄው መከራችን እየበዛ ነው የሚሄደውና ውያ ብርሃን ስላለ በጣም ነው የማመሰግነው። ዘላለም አሸናፊ ሰላም ብያለሁ። ከርስታን okay።
ጫላ ጋዲሳ ሰላም ብያለው፣ እንዴት ነህ? ሰፋን ሲፋን ኩ ሰላም ሰላም። የድንግል ማርያም ልጅ እንዴት ነሽ? አበረለታ ሰላም ነው ወይ? ደህና ናችሁ ወይ? አብራችሁ ያላችሁ ወንድሞቼ እንዴት አላችሁ? ሰላማችሁ ይብዛ። ቃይድ መሐመድ ሰላም ነው። ዛሬ ነው ያየው፣ ተጠፋፍተናል ይመስለኛል። አበራለታ ሁላችሁም አብራችሁ ያላችሁት ወንድሞቼ አብረን እንሁን። እኔ ስለ ራሴ እንደዛ አልልም። በሌሎች ጉዳይ ላይ ግን ማስገደድ እችላለሁ። አሁን አዲስ ምንጭን subscribe አድርጉ፣ search አድርጉ፣ subscribe አድርጉ። ለኢትዮጵያ መሻገር፣ ለኢትዮጵያ ማሸነፍ፣ ለኢትዮጵያ በዓለም ላይ እኩልነት፣ ለኢትዮጵያውያን በአረቡ ዓለም የሚሆን በተለያዩ ቦታ ላይ ለደረሰባቸው ግፍ ሁሉ ምላሹ ይሰጥ ዘንድ ካሳ ያገኙ ዘንድ የምትፈልጉ እጃችሁን አውጡ ብትባሉ፣ ኢትዮጵያ ውስጥ ህግ እንዲወጣ፣ ህግ እንዲሰራ፣ ኢትዮጵያ ውስጥ ጠንካራ መንግስት እንዲኖር፣ ኢትዮጵያ ውስጥ ስደት እንዲቆም፣ ኢትዮጵያ ውስጥ ሰብአዊ መብት መጨቆን እንዲቆም፣ ኢትዮጵያ ውስጥ የባለጉ ነውረኞች ግብረ ሰዶማውያን መጠው የሚፈነጩበት ነውር የበዛበት አካሄድ ሁሉ እንዲቆም የምትፈልጉ የኢትዮጵያ ወዳጆችና ኢትዮጵያውያን ሁሉ ይሄ እንዲሆን የምትፈልጉ እስኪ እጃችሁን አውጡ ብትባሉ እጃችሁ እንዴት ነው አታውጡ? አዎ እውነት እንዲወጣ፣ ሁሉም ነገር ተግባራዊ እንዲሆን፣ አንድነታችን እንዲመለስ፣ አብረን እንዲቆም፣ ከዘመኑ ጋር አሁን ካለው recent ቴክኖሎጂና አጠቃላይ ነገሮች አንጻር አብረን ሆነን አብረን እንድንቀጥል፣ ከደረሰብን ጥፋት ተምረን ነገ ሌላ ጥፋት እንዳይደርስብን፣ የኛ ገዳዮችና አስገዳዮች ባንዳዎችና ጽንፈኞች እንዲጠፉ፣ እሱን በታሪክ ሸክፈን ነገም እንዳይደገም አድርገን ለልጆቻችንና ለሌሎች ለወንድሞቻችን የምታበራ ኢትዮጵያ እንድትቀጥል እንፈልጋለን ካላችሁ እጃችሁን አውጡ። ያንን ሊያስቀጥሉ የሚችሉ ሚዲያዎችን፣ የህግ ባለሙያዎችን፣ የፖለቲካ ሰዎችን፣ የሃይማኖት አባቶችን በየትኛውም ቦታ ላይ ያሉትን አበርቱ፣ ጠቁሙ፣ አጠንክሩ። እንዴት like እና subscribe የሚወደድበት ሀገር እንደኛ ሀገር እኮ አስቀያሚ የለም። በ social media ላይ እጅግ በጣም ምቀኝነት ከሚያጠቃው social media ላይ እኛ ሀገር ነው ያለው። በጣም ነው እየታዩ አይደለም። እኔ ኢትዮ ፎረም ነው፣ ኢትዮ ፎረም ምናምን ምናምን እነዚህ አፈነደው ምናምን ብለው የሚፈነዱ ሰዎች ናቸው አንደኛ የሚሆኑት። እኔ ትናንትና አሁን ልገባ ነበር ለምሳሌ፣ ባልገባም ምንም በቃ የሚያጓጓል። የምንተዋወቅ ልጆች ነን፣ እንተዋወቃለን። አቋም ያላችሁ ወንድሞች አላችሁ ከኔ ጋር ለኔ ሁሉ ብርታት የምትሰጡ ትልልቅ ሰዎች ማለት ነው። ከዛ ውጭ ግን ይሄን በተናገርኩ፣ ይሄን መክሬ ከዚህ በመለስኩ ብሎ የሚያጓጓ ነገር የለም ለኔ ማለት ነው። እና እንደሆነ ነገር ገቢ እንደማግኘት ቢሆን መዋሸት ሁሉ ይመጣል። እሱ ደግሞ አይሆንም። ሀገር እየጠፋ እኔ መጥፋት አለብኝ እንጂ ህዝብ እያለቀሰ የሚቀጥል ነገር ስለሌለው በዚህ መልኩ እውነት ባለመወደዱ ለእውነት ጠበቃ የሚሰጡና እውቅና የሚሰጡ እህት ወንድሞች በመጥፋታቸው፣ በማነሳቸው ወይም እንደዚህ careless በመሆን በመተዋቸው እነዛ ክፉዎች ከወደቁበት እንደገና እየተነሱ ለሌላ ጥፋት ይደራጃሉ። ይሄ እውነትን ዋጋ በማሳጣታችን ነው። ውሸታሞች አብዝተው እንዲዋሹ የምናደርጋቸው፣ ሌላ ውሸታም የልጅ ልጅ ሁሉ እንዲፈለፍሉ የምናደርጋቸው በሚዲያ ላይ ውሸታም፣ አጭበርባሪ፣ ከሃዲ፣ ተጠያቂና ጠያቂ ያልኖረበት መርህ አልባ አካሄድ ስለተከተልን ነው። ይህንን ኃላፊነት መውሰድ አለብን ወደ ራሳችንና በዛ ስሜት እውነትን እውነት እንዲወጣ እስኪ የእውነት ሚዲያዎችን አስተዋውቁ። ለእኔ ለምሳሌ የእውነት ሚዲያዎችን መደገፍ እፈልጋለሁ። አብሬ መሆን እፈልጋለሁ። በምችለው ነገር እውቅና መስጠት እፈልጋለሁ። Because እኔ እውነት እንዲወጣልኝ ሀገር እንድትሻገርልኝ እንጂ ሌላ አጀንዳ የለኝም። ሰላም ቢመጣ ምናምን። ከዛ ውጪ ህወሓት ህወሓት ብለን ስለተናገር እከሌ እከሌ ብለን ስላወራን ምንም የሚቀየር ነገር የለም። እኛ እስካልተቀየርን ድረስ እኛ የምንወደው ነገር ነው። እዚች ሀገር ላይ የሀገር እውቅና ሰጠን ለሷ የሚበጀውን ነገር አምነንና እንዲሆን ፈቅደን ለዛም መከወንና መተግበር የምንችለውን አስተዋጽኦ ካበረከትን በኋላ ነው ምናልባት ስህተት ቢኖር እንኳን ለወቀሳ የምንነሳው እንጂ እንዳይነካኝ እንደዚህ እንደዚህ እየተባለ የሚካሄድበትን አይነት ነገር እሱ ሲመች ብቻ አይሆንም። እና ለማንኛውም አብራችሁኝ ያላችሁት ወንድሞቼ አብራችሁ ስላላችሁ እጅግ በጣም ነው ደስ የሚለኝ። ተባረኩልኝ ብያለሁ። ያው የመሳይን ማበድ እንደዚህ እንደዛ አይታችኋል። የወንድማችን ንግግር ትክክለኛ ንግግር ነው። እሱን የምታጣጥሉት ነገር አይደለም። በዛም ይሁን በዚህ ይቺ ብቻ እኮ ትበቃን ነበር። በቃ ዘረኝነትን ማክሸፍ የሚችል ንግግር ነው የዚህ ልጅ ንግግር።
ስለሆነ ከጎዴ ሶስት ነገር ነው እዚህ ጋር ስለ ኢትዮጵያ አያይዤ የምናገረው። አንደኛው ሀገር ነው፣ ሁለተኛው humanity ወይ ሰው ነው፣ ሶስተኛው ደግሞ እሴት። እኒህ ሶስቱ አይነጣጠሉም። ሀገር sacred መሆን መቻል አለባት። በአፋን ኦሮሞ safuu የሚባል አለ። ሀገርን እናፈርሳለን የሚሉ አካላቶች መገንዘብ ያለባቸው አንድ ነገር ነው። መልእክት ነው ማስተላልፈው። ከአድዋ ተራራ እስከ ጎዴ በረሃ የመሬት ስር የተቀበረውን የብሔር ብሔረሰቦች ልጆች አጥንትን መሰብሰብ የሚችል አካል ካለ ብሔርን ከብሔር መነጠል ይችላል። በፍጹም እነኛ ሰዎች የሞቱ በኢትዮጵያዊነት ነው እንጂ በኦሮሞነት በአማራነት አይደለም። ስለዚህ የሞቱትም ለኢትዮጵያዊነት ስለሆነ ከጎዴ እስከ አድዋ ያለው አጥንት መሰብሰብ ከቻሉ ሀገር ማፍረስ ይችላሉ። ይህንን underline
በቃ የዚህ ልጅ ንግግር ኢትዮጵያን እንደ ኢትዮጵያ ያስቀጥሏት የኢትዮጵያ ልጆች ናቸው። ማን ነው ኦሮሞ፣ አማራ፣ ትግሬ ምናምን ብሎ የመደበው? ለምንድን ነው እንደዛ የመደበው? ያ መመደቡ ለማን ነው የሚጠቅመው? ሞከር ነው እኮ አበር በጠላት ወጥመድ ገብተን አበር ተናገር መነጣጠል ትችላለህ ወይ? ማንም ከማንም መነጣጠል አይችልም። እውነታው እርሱ ነው። መጋጋጥ መፈራገጥ ትችላለህ። ጉድለትህን ሁሉ በእንደዚህ አይነት ሰንካላ ምክንያት ልታሳብብ ትችላለህ። እነሱ ደግሞ ይሄን መጋጋጥና ቁስለትን ይፈልጉታል። ነገ ያንን እያከኩ ሌላ ቆሻሻ ነገር ለመብዛት ሲሰራበት እንደኖረ ሰው በምትጮኸው መዳረሻውን ያሰበ የሚል አንድ እንደ ጉባለች ቤተሰብ መዳረሻችንን ያሰበ ንግግር ያደረግን ነው ወይ? እኔ እዚህ ጋር የምናገረው ነገ ምን ፍሬ ያመጣል? ለዛ ፍሬ ተጠያቂ ነኝ ወይ? ተጠያቂ ለመሆን ዝግጁ ነኝ ወይ? ቅድም ኮርዳዊት ማዕበል መረጃ እየተናገረ ነበር። 10,000 ሞላ ለምንድነው ጉባለች እንደ ማነው ባለፈው ብዬ እንደዛው አዲስ ምንጭ ላይ እንደዛ ጉባለችን subscribe አድርጉ እያለ ነበር። እንዳልኳችሁ ነው። የሚፈለገው እውነት ከሆነ፣ የሚፈለገው የኢትዮጵያ መቀጠል ከሆነ፣ የሚፈለገው በእውነት ከገባንበት ችግር ነፃ ለመውጣት ከሆነ፣ የኢትዮጵያ መቀጠል ከሆነ፣ የሚፈለገው በእውነት ብዙ ነገሮችን አብረን እንሄድ ነበር። አብረን እንደሱ አይነት አይደለም ያየሁት ነው። አሁን የእውነትን አጀንዳ አድርጌ እየተጓዝኩ ነው የሚባለው ሁሉ ውሸት ሆኖ ነው እያየሁት ያለው። ቪዲዮውን ማየት ይቻላል። እንደውም screenshot እያደረግኩ የፌስቡክ እና የተለያዩ ጊዜ ላይ በዚህ face ሳናደርግ ያወራነው ነገር አለ። ምን ለማለት ነው? ስለ ራሴ በእርግጠኝነት ለማውራት የቻልኩት እኔን የሆነ እንደ ግለሰብ የሆነ ነገር ዋጋ exaggerate እንድታደርጉ አልፈቅድም። በቃ አንድ ተራ ሰው ብላችሁ በቃ የተረሳ ሰው የሚናገረው ንግግር ላይ ነው ትኩረት እንድትሰጡ የምፈልገው። የምናገረው ንግግር ካልጠቀመ በምክንያት ሞግቱ፣ ጣሉት። ከዛ ውጭ ግን የሆነ ቲፎዞ አለመኖር እንጂ ውብሸት ታዬ ላይ በጣም ከምናደድበት እኔ ጋር ምንም እተዋለሁ እንጂ ችግር የለብኝም። ኢትዮጵያ እንደምትቀጥል አውቃለሁ። ኢትዮጵያ እንደማሻግር አውቃለሁ። ለኢትዮጵያ ጠላት የሆነ ኒውክለር ይኑረው፣ ዶላር ይኑረው፣ ምንም አይነት ጉልበት ይኑረው፣ እውነቴን ነው የምላችሁ የኢትዮጵያ አምላክ ፍርዱን እንደሚሰጥ አውቃለሁ። በቃ እዚህ መናገር አይጠበቅብኝም። እኔ በስልኬ ሐሳብ ስሰጥ አላበቃልኝ ያለውን ሐሳብ ነው ለመናገር እዚህ ጋር የመጣሁት። ስመጣ ብዙ ጠላት አፈራው። እዚህ ጋር ስናገር ነፃነቴን ሁሉ አጣሁኝ። እኔ እዚህ ጋር ስናገር የምወዳችሁ የተከበራችሁት ወንድሞቼ ብዙ ዋጋ ባሰጡትም ብዙ ጠላቶች ግን ከኔ ወንድሞች አሉ። እንደዛ አይነት ያው ሰለጠኑ ከሚባሉ ዩቲዩብ መከታተል የሚችሉ ሁለት ወንድሞች አሉ። አንነጋገርም እዚህ ጋር ይሄን በመጀመሪያ ምክንያት ማለት ነው። ከማንም ሰው ጋር መገናኘት አልፈልግም። ከኮርዳዊትና ከውብሸት ታዬ ጋር ብቻ ተገናኝቻለሁ። ከዛ ውጪ ማንም ሰው እንደዛ አይነት ነገር ድረስ ደርሷል። Limitation አምጥቷል ማለት ነው። ጠላትን በደንብ ስራ ሰርቷል። ምን ለማለት ነው እንደዛ አይነት ጠላት ያፈራው? እውነቱን ስለተናገርኩ እኮ ነው። እውነቱን ተናግሬ ያን ያክል ጠላት ካፈራው በኋላ እውነት ለሚወዱ ሰዎች ካልተጠቀሙበት አለመናገር አይሻልም ወይ? ለእኔ ከሆነ እኮ ከ96 ጀምሮ የኢትዮጵያን ፖለቲካ አውቀዋለሁ። ምንም ማውራት አያስፈልግም። ማስመሰል እኮ ባልችል ዝም ማለት እችላለሁ። ኢትዮጵያ ውስጥ ስልጣን እንደማግኘት ምናምን አለ መረገም የለም። የትኛው ነገር ነው የሚያማልለው? ከዛ ከዚህ ከዛ ከዚህ እንደ ጎደሎ እንስራ እንደሚንቦጫረቅ አይነት ውሃ አድርገው እያወዛወዙ በዛም ይሁን በዚህ ምንም አይነት ስኬት እንዳናገኝ በተለያየ ቦታ ላይ እነዛ ጠላቶቻችን በራሳቸው ወጥመድ ጩኸቱንም፣ ግድያውንም፣ ስደቱንም፣ መፈናቀሉንም፣ መደፈሩንም፣ መድፈሩንም በሁሉም ነውርና የነውር ውጤቶች ላይ እነሱ ብቻ ነግሰው ያሉበትን ነገር እንዴት እንቋቋም፣ ከደረሰብን ነገር እንዴት እንማር የሚል አይነት ነገር ነው በተቻለ አቅም ለመናገር የምንሞክረውና ይህንን ሁሉ ነገር እያደረግን ሰው ፍሬ ካላፈራችሁ፣ ብዙ ጠላት አፍርታችሁ ያሰባችሁት በጎ ነገር ፍሬ ካላፈራ ትናደዳላችሁ። ይሄን እንደኔ ሆናችሁ እዩ። ያቀዳችሁትን በጎ ነገር ለምትወዱት ሰው የደገሳችሁትን ድግስ ውሰዱና ያ ድግስ ያቀዳችሁትን ሀሳብና የሆነ ነገር ሳያመጣ በተቃራኒው ግን ጠላት ብቻ ካመጣባችሁ ትናደዳላችሁ፣ ሁለቴ ትደክማላችሁ ማለት ነው። በሱ አይነት ስሜት ስላየው ለምን መቶ just በቂ ነው። አንድ ቪዲዮ እኮ ሰው ከተቀየረበት የዚህ ልጅ አሁን ከጎዴ እስከዛ ያለውን የኢትዮጵያን እውነት ነው የመሰከረው። በጦርነት በምን ይቺ አሁኗ ኢትዮጵያ እኛ አሁን ለመገነጣጠል፣ እኛ አሁን ለመበጣጠስ፣ እኛ አሁን ለመባጨቅ፣ እኛ አሁን በነውር ላይ ነው ያለነው። የኔና የእናንተ እናት አባቶች ግዛት ለማስፋት ነበር ጦርነት የሚያውጁት። ለመገንጠል ጦርነት አይውጁም ነበር። እንደ ህወሓት አይነቱ ጭንጋፍ፣ እንደ ጃዊስ አይነቱ ጭንጋፍ፣ እንደ ሸኔ አይነቱ ጭንጋፍ ግን ያለውን ለማጥፋት ጦርነት አወጁ። ይሄ እልህ አስይዞን ወንድ ነህ ሞክራት እንተያያለን ብሎ በ motive መነሳት ነው ወይስ እንጃ ከሆነ ቁጥር የሚገቡ አልነበሩም። ያላደረጉት ነገር የለም። መስማታችሁ እንዳይመስላችሁ። እንዳልኳችሁ ትልልቅ ሰዎች ያላችሁ ከዚህ የምትከታተሉኝ በትልልቅ እናት አባቶች ፊት ላይ ሆኜ እንደምናገር ነው። ውብዬን በቅርብ እንደማውቀው እስኪ ለኢትዮጵያ መጥፋት በተለይ አማራና ኦሮሞ የሚባሉ ህዝቦችን ለማጥፋት በዚህ ባለው የብሔር ድሪቶ ውስጥ ያልተደረገ ነገር አለ ወይ? ዛሬ በሚዲያ ትንሽ ትልቁ ስለሰማ ነው የሚጮኸው። ግን እስኪ ይሄንን ከ2007 በፊት ወደዛ ውሰዱትና ከ96 እስከ 2007 ብቻ ያለው የሆነ 5 ዓመታት ምናምን ብቻ ብትወስዱ ያልሞከሩት ነገር አለ ወይ? የቻሉትን ሁሉ አድርጓል። አቅም እያላቸው ማድረግ እየቻሉ ለኛ አዝነው የተውት የጥፋት ድግስ የለም። ዛሬ ሰው የሚደነግጠው ስለሰማ እና ስንሰማ ስናቅ ደግሞ የሚበጀውን በማዘጋጀት ላይ መጣደፍ፣ መሮጥ፣ መሯሯጥ እንጂ መፍራት አይደለም። እናሸንፋለን ወይ? የምናደርገው ድርጊት የት ነው እያደረሰን ያለው? አሁን ራስን የመጠበቅ ያለመጠበቅ ጉዳይ ነው። እኛ ራሳችንን ጠብቀን ካኖርን በኋላ ነው ቀጥሎ ስላለው ነገር እኛንን መንግስት የምናቋቋመው እኛንን። የማንም አማጺ ከየትም እየተጠራቀመ እየመጣ እኛ ጋር እንደሚጫወት አይታወቅም። በተለይ ውጭ ላይ ያላችሁ ሰዎች እነዚህ ሰዎች ሚሊዮን ዶላር እንደሚያገኙ በዚህ አሁን በእይታ የሚሆን በምናምን ዩቲዩብ ላይ እኮ ራሱ ውሸት የሚያበረታታበት የራሱ የራሱ mechanism አለ። GoFundMe የሆነ ቴሌቶኑ ምናምን ይቅርና የኢትዮጵያ ጠላቶች የሚያደርጉት ነገር ሁሉ ይቅርና በእይታ ብቻ የሚያደርጉትን ነገር እዩዋቸው። ለጥፋት ይተባበራሉ፣ ለቀብር ይተባበራሉ። አልፈነዋል። ዝም ብላችሁ ብትተውት እኔና እናንተ አሁን ብንተኛ ብንተወው ትዝብቱ እኛ ጋር ይቀራል እንጂ የኛ ድክመትና ውርደት ይገለጥ ይሆናል እንጂ የኢትዮጵያ እድገትና ብልጽግና ይቀጥላል። ብታምኑም ባታምኑም ማለት ነው። ዓለም ላይ ሄዳችሁ የምትጮሁበት ነገር የለም። Down down እየተባለ ተሰለፉበት የነበረው ዋናው አሰላፊው ሰው ስለነበር ነው። ክብራችሁን ፈልጉ። የፖለቲካ ፓርቲ፣ የሃይማኖት አባት፣ የህግ ሰዎች የትኛውም ቦታ ላይ ዋጋ ሊያወጣ የሚችል የራሳችሁን ሙያ ሊያስከብር የሚችል ስራ ስሩ እንጂ እኔ እነዚህ ሰዎች የማሰማው አንድ አድማጭ ተመልካቹን ለመተቸት ነው። የመጀመሪያው መሳይን የማሰማው መሳይ ለእኔ ደንቆኝ አይደለም። እንኳን እሱን የሚጋልቡት ሀገር አለ ብለው ሀገር የሚያጠፉ ፈጣሪ በሰጣቸው ሀብት እውቀትና ጥበብ ጸጋ እንደዚህ ስልጣን ላይ ሁሉ የባለጉ ነውረኞችን የዓለም ቁጥር አንድ ባለስልጣን ምናምን የሚባሉትን ሁሉ ልካቸው እንደሚይዙ ይታወቃል። እንደኔ በድፍረት የተናገረ ያለው ሁሉ አይመስለኝም። ያን የምናገረው እውነት ስለሆነ ነው። የሚመጣውንም risk ለመውሰድ ነው።
ስለዚህ እኔ መሳይ ግን እኔ እንደ ሰው አይደለም። ኢትዮጵያ ላይ በክህደት የቆመ ሰው ለኔ ኢምንት ነው። ወያኔ፣ ሻዕቢያ ምናምን ግብጽ ምናምን እስኪ ታውት በቃ ለጉባለች ቤተሰብ ለኔ ብቻ ስጡኝ። ኢትዮጵያን አጠፋለሁ ብሎ የተነሳ ሰው ካለ ታውት በቃ። ለምታምኑትን ፈጣሪ ያዙና እንደ ሰው ደግሞ ከኔ ጋር በቃ እሱን ጣሉት። እኔና እናንተ ብቻ የሚበጀውን በሰውነት ሰው እንደመሆናችን ለሀገራችን ማድረግ ያለብን እናድርግ እንጂ እዳው ገብስ ነው፣ ችግር የለውም። በሳሉት በቆፈሩት ራሳቸውን መቅበር ስለምንችል ማለት ነው። የማንም ቅዠታም እንዴት እንደሚቃዡ ትንሽ እንድትናደዱ ላሰማችሁ።
ፓርቲ መፍጠር፣ civic organization መፍጠር አላቃተውም። ያቃተው ነገር ማዝለቅ ነው። የዘላቂ ተቋም አልኖረን ብሎ ነው የተቋም ሹተ ላይ ሆነን የኖር ነው። አሁን የተነሳው የፋኖ ተጋድሎ እጅግ ጥንቃቄ የሚጠይቅ በዘመናት መካከል የሚገኝ ወርቃማ እድል ነው። ይሄ ወርቃማ እድል እንዳይኮላሽ፣ በዚህ የፋኖ ኃይሎች የሚሰራ ድርጅት ወደኋላ እንዳይመለስ እያንዳንዷ ስንዝር እያንዳንዷ እርምጃ በጥንቃቄ መሰራት እንዳለባት አምንበታለሁ። አንዳንዶቹ እንደሚገምቱት በስልጣን በ position በምናምን በዛ አይነት ክርክርና ፉክክር አይደለም ነገሩ በዚህ ደረጃ የዘገየው። ስራው በራሱ ጥንቃቄ የሚጠይቅ በመሆኑ ውጤቱ ጤናማ ይሆን ዘንድ ዘላቂ ድርጅት።
ትናንት ከየሰፈሩ ተሰብስቦ መጥቶ መሪ የለው መሪህ የለው በቃ ይሄን አያውቅም እንዴ ሰው? ማን ነው መሪህ? ብዙ ጣጣ የሚያወጣ እኮ ነው። እኔ እኛ ሀገር እዛው በየሰፈራችን ዛሬ ድረስ ያለ ትዳር ልትመሰርት የሄደች ልጅ ወይም ትዳር ሊመሰርት የሄደ ወንድ ሲለምን የማን ልጅ ነው? ከየት ነው የመጣው? ምን ስራ አለው? ምን አይነት ነው ባህሪው? ገንዘብ አለው ምናምን የሚል ጣጣ ያመጣል። Because እኛ ኢትዮጵያ ውስጥ ትልልቅ አባቶች የምትባሉ ስላላችሁ የእናንተን ቢሮክራሲ ላንሳው እዚህ ጋር። የእናንተ ቢሮክራሲ ልጁን በሽጉጥ እስከ መምታት ድረስ የደረሰ አባት እኔ የማልፈልገውን ወንድ አገባሽ ተዋደድሽ ምናምን ምናምን በል ያን ያክል ቅጥ የለሽ ቢሮክራሲ ያለበት ሀገር ውስጥ ሀገረ መንግስትንና ሀገርን የማንም ወያላ መጫወቻ ስትሆን የት አለ እናንተ ቢሮክራሲ? ቤተክርስቲያንና ሃይማኖት የሃይማኖት ቦታዎች የመሳሪያ የገዳዮች መናኸሪያ ስትሆን ከሃዲ ቄሶች፣ ከሃዲ የምላቸው አንድ እነዛን ልጆች ማስተማርና ቃለ እግዚአብሔርን መስበክ ባለመቻላቸው፣ ፈሪሃ እግዚአብሔርን በልቦናቸው ማስረጽ ባለመቻላቸው፣ ወይም ደግሞ እንደነዚህ አይነት ጨካኞች ከመጡ በኋላ ትዕግስትን ያስተማረውን የኢየሱስ ክርስቶስን መስቀል ይዘው እነሱ የታጠቁትን ክላሽና የሆነ ነገር በመፍራት ብቻ እየተርበተበቱ እልቂትን አብረው ያወጁ ካህናትን የእልቂት መሪዎች ነው የምላቸው፣ ከሃዲዎች ነው የምላቸው፣ የኢየሱስ ክርስቶስ ከሃዲዎች ነው የምለው። ምክንያቱም መስቀል ይዞ ሰውን ዘላለማዊ ሕይወት እንዲወርስ ማድረግ የሚገባን ማድረግ እንጂ ግደሉና ተገዳደሉ የሚለውን ባርኬ ሰጥቻለሁ፣ አንተ ነህ ቴዎድሮስ፣ አንተ ነህ እንቶኔ እያሉ ያፈረሰ ደብተራ ሁሉ እየተነሳ የሚያቅራራበት መድረክ ስለተፈጠረ ነው። ይሄንን እንግባባለን። በተለይ ቄስ ነን ካላችሁ ያፈረሳችሁ ስላችሁ የፈረሳችሁ ያፈረሳችሁ የምትቃዡ ደብተሮች፣ ጠንቋዮች ምናምን እምላችሁ ለዛ ነው። የኢየሱስ ክርስቶስ መስቀል ምን እንደሚል ታውቁታላችሁ። ከዛ የነዚህ የወያላ ሁሉ ፈረስ እናት አባቱን የማይታዘዝ ሱሪን በአግባቡ የማይታጠቅ ወያላ ፈረስ ሆናችሁ እየጋለቧችሁ የምትጯጯሁ ስለሆናችሁ ነው። እነዛ ጻድቆችማ በዚህ ዘመን ወይ ራሳቸውን ወደ ፈጣሪያቸው ይሸኛሉ እንጂ በዚህ መካከል ላይ የኢየሱስ ክርስቶስን መስቀል ይዘው እኔ ቄስ ነኝ እኔ መነኩሴ ነኝ እንደማይሉ እርግጠኛ ነኝ። የኦርቶዶክስ አባቶች ትክክለኞቹ ማለት ነው። የህወሓት በሽታ ያጠቃችሁ ካድሬዎች ግን እኔ ከ92 ጀምሬ ነው የወጣሁት። Down down እያላችሁ ሰማያዊ ስልጣን ይዛችሁ ለባይደን ቤተ መንግስት ቆማችሁ ሰልፍ አድርጋችሁ የነበራችሁ ሰዎች ሁሉ እዛ ብዙ ጉድ ነው። የእናንተን ማቅለል ስለማያስፈልግ በሚገባው ትሸከፋላችሁ፣ ችግር የለውም። እንደናንተ ሰው ቢኮን ግን የኢየሱስ ክርስቶስ ወኪል ኢየሱስ ክርስቶስን ብታውቁት መስቀሉን ብታውቁት፣ አባት ነኝ ብላችሁ የቆማችሁበትን እምነት ስላላወቃችሁት እንጂ ብታውቁት ኖሮ ዛሬ እንደናንተ ራሱን የሚያጠፋ እንደናንተ ራሱን የሚያከስም ባልኖረ ነበር። እናንተ ሰው ሆናችሁ ባላችሁበት ምን ፍሬ ያፈራችሁ? የትኛውን ትውልድ ነው ኧረ በፈጠረ ኧረ በመድኃኔዓለም ኧረ በእግዚአብሔር ብትሉት የሚቆም ሰው አለ? ለምንድን ነው የማይቆመው? መያዣ ፍሬን ቃል እግዚአብሔርን በልቦናው ስላላስቀመጣችሁ ነው። ሀገረ መንግስት ላይ አብይ ከየት ነው የመጣው? አብይ እኮ የእናንተ ልጅ ነው። እኔ አብይ ላይ ዶክተር አብይ ላይ የሚጮሁ በተለይ የሃይማኖት አባቶችና ሽማግሌ ሰዎችን ሳይ በጣም ነው የማፍረው። Because እነሱ የሉም ከስሟል እኮ። ከልጃቸው ጥገኛ ሲሆኑ ከልጃቸው ምጽዋት ሲለምኑ የማያቸው አባት ናቸው። እነሱ እንኳን ሲራገጡ የበተኑትን ነገር ሁሉ እየሰበሰበ የሰጠ ልጅ ነው። ይህን ልጅ ከዛ በላይ ጽድቅን ይዞ ይቀጥል ዘንድ መጠበቅ ያለበትን መደገፍ ያለበትን እውቅና መሰጠት ያለበትን ሁሉ ሳያደርጉ መልሰው መራገጥ ነው የጀመሩት። የምትወቅሱት ልጅ አይደለም። ያመጣውን ነገር ሁሉ ተቀብሎ እንደገና ያንን ነገር እንዲያሰፋው የበለጠ ነገር እንዲያመጣ ማበረታታትና እውቅና መስጠት እንትን እንደማለት ልክ አፄ ቴዎድሮስን የበላው አይነት ካህናት የካህናት ስብስብ ተመልሶ እዛው ሐሜት ውስጥ እዛው በለው በለው እዛው በላ ውስጥ ነው። እንዲህ ምላሱ የረዘመ አንደበቱን ያረከሰ ትውልድ ከየት ነው የመጣው? ሃይማኖት አለ? የሃይማኖት አባቶች አላችሁ? የታል መርሁ? የታል ህጉ? የታል ፍሬው? የታል ጽድቅን የሚያወርሰው? የታል ዱንያዊውን ምድራዊውን ህይወት አሻግሮ ሰማያዊ ህይወትን የሚያወርሰው የትኛው አማራጭ ነው? የታል የእናንተ ሃይማኖትነት? አማራ ኦሮሞ የሚል አማራ ሆኖ የተፈጠረ ህዝብ አለ? ኦሮሞ ሆኖ የተፈጠረ ህዝብ አለ? ትግሬ ሆኖ የተፈጠረ ህዝብ አለ? አዳምና ሔዋን የሚለውን የካደ ይሄን ከሃዲ ትውልድ ፈልፍላችሁ በዛ መካከልም አብራችሁ እየጮኻችሁ የሃይማኖት አባት ነኝ ስትሉ አታፍሩ። አዳምና ሔዋን አዳምና ሔዋንን የካደ ማንኛውም ዘረኛ፣ ጎጠኛ፣ መንደርተኛ የሆነ ሰው ከሃዲ ነው፣ ካፊር ነው፣ አመፀኛ ነው። በጣም በጣም የዚች ምድርም የፈጣሪም ትልቁ ጠላት ዘረኛ ሰው ነው። አፋን ኦሮሞ የሚናገር ህዝብ፣ ትግረኛ የሚናገር ህዝብ፣ አማርኛ የሚናገር ህዝብ፣ እንግሊዘኛ የሚናገር ህዝብ በቃ እና በዓለም ላይ ሺህ ከሚሊዮን ቋንቋ አለና እንደዚህ አይነት ሁሉ ሰው እግዚአብሔር ፈጥሯል ማለት ነው። ይህን እንኳን የማይቃወም የሃይማኖት አባት ገደል ይግባ ብያለሁ በተደጋጋሚ። በእርግጥ ገደል መግባት ከዛ በላይ የለምና ይህ በጣም የሚያሳፍር ነው። እኛ ሰብሳቢ ስለሌለን ነው እዚህ ጋር ይህንን ሁሉ አንስተን የምንናገረው እንጂ የሃይማኖት አባቱ ይህንን ቃል እግዚአብሔር ቢናገር ትውልዱ ይቀረጻል፣ ፈሪሃ እግዚአብሔር ይኖረዋል፣ በረከት ይኖረዋል፣ ጤና ይኖረዋል፣ እድሜው ይረዝማል። የሚወልደው የሚገዛው የሚሰራው ሁሉ ነገር ይባረክለታል። በበረከት የሚኖር ትውልድ፣ በሰላም በጤና የሚኖር ትውልድ፣ ንግግሩ እይታው ሁሉ የሚያምር ትውልድ ይፈጠር ነበር። አመፀኛ የራሱን ሀገር ለማፍረስ የጠቅላይ ሚኒስትር ዶክተር አብይ ሀገር፣ የደብረ ጽዮን ሀገር፣ የእንቶና ሀገር የእንቶና ሀገር ዛሬ ላይ check አድርጉ። ዛሬ ላይ ገብታችሁ ሚዲያ ላይ ብታዩ ዛሬ ላይ መከፋፈልን የሚያጸና በዛ ላይ የሚቃዥ ብዙ ባለጌታ ያላችሁ እንጂ ሰውን እንደ ሰው የሚያቆም፣ ሀገርን እንደ ሀገር የሚያቆም፣ ችግርን እንደ ችግር የሚጠቅስና ችግርን እንደ ችግር መፍቻ ቁልፍ የሚያዘጋጅ ሰው አታዩም፣ አትሰሙም። በለው በለው እኔ እነዛ ችግረኞች ችጋራሞች ችግር ሰርተው ችግር ላይ ኖረው ችግር አውርተው በችግር ለመቀጠል በችግር ለመነገድ የሚተጉ ሰዎችን እዚህ አምጥቼ ብነግርላችሁ እሱን ታውቁታላችሁ ብዬ ነው። እኔና እናንተ ግን መፍቻውን ነው። ማንም ምንም ቢናገር ለምንድን ነው የሚናገረው? ምን ሊያገኝ ነው የሚናገረው? የዚህ ሰው ንግግር ለማን ይጠቅማል? ለምን ይጠቅማል? ከዚህ እኔ ምን አተርፋለሁ? ምንም ብትሰሙ መፍቻ ቁልፍ እንዲኖራችሁ የሚያስችል የኢትዮጵያን ከፍታ የዓለምን ከፍታ የሚያረጋግጥ የሰው ልጆችን ከፍታ የጎደለውን ሁሉ የሚሞላ ታላቅነትን እንድናገኝ ነው እዚህ እንመካከር የምንለው እንጂ እሱን ችግር ብናወራ ያው ችግር ነው። አማራጭ የለም። ማንም ብትጠይቁ ራሱ አያወራችሁ።
የእብድ ዓለም ወንድማችን ማን ነው አለምነህ ዋሴ ግልብጥ ዓለም የሚለው ነገር አለና ግልብጥ ዓለም ነው። ሁሉም የዘራውን ያጭዳል። ሁሉም የዘራውን ያጭዳል። አሁን ኤርትራ ውስጥ ነን ያለን ብለው በተለይ ጠቅላይ ሚኒስትር ዶክተር አብይና ወንድማችን ስዬን እያነሱ የሆነ የሆነ ነገር የሚመጻደቁ ሰዎች አሉ። አይኔ ውስጥ ከገቡት ማለት ነው። በጣም ነው የሚያሳፍረው፣ ነውር ነው በጣም። ግን እንደነሱ የበከተ ውዳቂ ስለሌለ ዋጋ አንሰጣቸውም። እብዶቻችንን የምንቆጥራቸውም በእነሱ መሰናከል ውስጥ ያሉ ሰዎችን እንድንመልስ በሚል ነው እንጂ ችግር የለውም። በርቱ። የትኛውም ሀገር እንኳን እናንተን የሚጋልቡት ሀገራትን ነው እናንተን ያስጠጉትም ሀገራት ቢሆኑ ልካቸውን ስለሚያገኙ ችግር የለውም። በርቱ። አምናችሁበት ብቻ ሰምታችሁና አውቃችሁ እንዲሆን ብቻ ነው እንጂ የምፈልገው። አማራ ክልል ላይ የሰራችሁት ነገር ግን አንዱ ተጠቂ እኔ ስለሆንኩ በቀላሉ አልፋታችሁ። በቀላሉ ብዙ ብዙ እኔን እንዳጠፋችሁ የኔን ህዝብ የኔን ሀገር ኢትዮጵያ እንዳስረበሻችሁ እንደረበሻችሁ ያንን በቀል መበቀል ግዴታዬ ነው፣ መብት እኮ አይደለም። በምንም ይሁን በምን ያንን ነገር ማድረግ ስላለብን ነውና ማንም ባለጌ ህይወት የተስተናከለበት ሁሉ በሌብነት የኖረን ሁሉ ሌባ ሰብስባችሁ የሌባ ስርዓት ለማዋቀር የሞከራችሁ የታክሲ እንትኖችን ሁሉ ብላችሁ የሽግግር መንግስት ምናምን እስኪ እግዚአብሔር ጋር ምን ገጥማለን? ስንት ሚሊዮን ህዝብ ሲያልቅ እንደሚፈርድ እናያለን። በኖህ ዘመን ከፈረደ ዛሬ መፍረድ አለበት። በሎጥ ዘመን ገሞራና ሰዶምን የጨው ሐውልት ያደረገ ጌታ ዛሬ ብዙ ሀገራትን የጨው ሐውልት አድርጎ ማሳየት አለበት። በዛን ጊዜ በሰዶምና ገሞራ ወይም በነቢያ ሎጥ ወይም በሎጥ ከተማ ላይ የሎጥ ባለቤት እዛ ጋር የሚመጡ ሰዎችን ወንዶችን ታስደፍር ነበር። በዛም እግዚአብሔር ተቆጣና የመባረቅት እሳትን በዛች ከተማ ላይ አወረደ። ሎጥም የሚወዳቸውን ሚስቱን ጨምሮ ይዞ እንዲወጣ ታዘዘ። በዛ መካከል ዞሮ የሚያይ እዛው ላይ ሐውልት እንደሚሆንም ተነግሮ ስለነበር ያንን ስራ ስትሰራ የነበረችው የሎጥ ሚስት የሚደርሰው መከራ ያለው ብላ ስትዞር በዛው የጨው ሐውልት ሆና ቀርታለች። እኔና እናንተ ይሄንን ነው እየተማርን ያደግነው። ስለዚህ አሁን እግዚአብሔር ይፈርዳል። የኖህ ዘመንን የጥፋትን ውሃ በዚች ምድር ላይ አድርጓል። ጾታ እስከመቀየር ሰውን ከእንስሳ ጋር እስከማጋባት ነውር ተደብቆ መስራት ብቻ አይደለም። እኔ የሰራሁትን ነውር እናንተ ካልሰራችሁ የሚል ጋጠወጥና የነውረኞችን የጥጋብ ጥግ ነው እያየን። ገዳዩ ነው የሚያቅራራው እኮ፣ ደፋሪው እኮ ነው፣ መንገድ ዘጊው እኮ ነው እያቅራራ ያለው። ማፈር ሲገባው በሚሊዮን የሚቆጠር ህዝብ ያስጨፈጨፈውና የጨረሰው ሌላ ሚሊዮን ህዝብ ካልጨረስኩ እያለ ነው። የሊቢያ አምላክ የላትም፣ የየመን አምላክ የላትም፣ የሶሪያ፣ የአፍጋኒስታን፣ የኢራቅ፣ የፍልስጤም አምላክ የለው። አምላክ የት ነው? ስለዚህ ከዛ አንጻር ረቀቅና ወደዛኛው በተለይ እኔ እዚህ የሰዎች ስርዓት ላይ ጥገኛ መሆን አልፈልግም። እኔ መንግስት ነው እንደዚህ ምናምን፣ ይሄ መንግስት ነው፣ ይሄ መንግስት ከፈጣሪ እንደተሰጠኝ ነው። ይሄ መንግስት ቢያጠፋ እግዚአብሔር ነው የምወቅሰው። ይሄ መንግስት በጎ ቢሰራ የማመሰግነው እግዚአብሔርን ነው። ራሱን ማመሰግናለሁ፣ ፈጣሪ ላይ ነው ግን የምሄደው። እዚህ ያላችሁት ወንድሞቼ እኮ እናንተን የምወድበትና የማምንበት ሁሉ ነገር ከፈጣሪ ጋር ነው። ከእናንተ ባሻገር ካለው ከፈጣሪ ጋር እንጂ እናንተን ለማወቅ የምችልበት እኮ ጥበብ የለም። እያንዳንዱ ሰው ከሰዎች ባሻገር ከተሰጠው ነገር ባሻገር እስከ ፈጣሪው ድረስ የሚያይበት አይን አለው። በተለይ አማኝ ሰው፣ ኢማን እምነት ያለው ሰው በዛ ስሜት ነው የምወዳችሁ፣ የምፈራችሁ፣ የማከብራችሁ። የእናንተ ጌታ ትልቅ ነው። ከእሱ ጋር እንተዋወቃለን። ከእናንተ ጋር እናንተን ሁሉ ያገናኝ ደግሞ እሱ ስለሆነ እሱን እፈራለሁ ለእሱ ሲባል ነውና መቼ ነው የሚፈርደው የሚለውን ከእሱ ጋር ያለኝ ግብግብ ከእሱ ጋር ያለኝ ነገር በዛ ስሜት እንድትረዱ ነው። ከሌላ አንጻር እንዳታዩት ነው። እምነት ያለው ሰው በጸሎት ነበር የሚተጋው። ዛሬ ያሉ ሰዎች ጸሎት እስኪ ዱዓ እናርግ፣ እስኪ ኸልዋ ዘግተን ጸሎት እናርግ፣ እስኪ ሱባኤ እንግባ፣ እስኪ ትቢያ ነስንሰን ማቅ ለብሰን እግዚአብሔር ኃጢአታችንን አብሶ እንዲታረቀን ጸሎት እናድርግ የሚሉ እናት አባቶችን ነበር እኔ መስማት እንፈልገው። ሰልፍ አርጉ፣ ጥቁር ልበሱ፣ down down አርጉ የሚሉ የዚህ የዱንያ የምድራዊ ህይወት ያባለጋቸው እጅግ በጣም ዘግናኝ። መንኮሰ ማለት መንኮሰ ሞተ ነው። መነኩሴ ማለት የሞተ ማለት ነው። በስጋዊ ፍላጎቱ ወይም በዱንያዊ ፍላጎቱ ራሱን የገደለ፣ ማንኛውም ነገሩ እዚህ ስጋዊ ፍላጎቱን ሳይሆን የአሄራውን ወይም የመንግስተ ሰማያትን ጉዳይ ከሞት በኋላ ስላለው ህይወት ብቻ የሚዘጋጅ ማለት ነው። መንኮሰ ሞተ። የመነኮሰ ሰው አመጋገቡ እዚህ ምድር ላይ እንዳለው አይነት ሰው አይደለም። የሚያሰክሩ መጠጦችን፣ ምቾት ሊሰጡ የሚችሉ ምግቦችንና አመጋገብ ስርዓቶችን አይከተልም። ተቃራኒ ጾታ ላይ ፍላጎት የለም፣ የተዘጋ ነው። ከዛ ጋር በየትኛውም አግባብ ሌት ተቀን ለጸሎት እና ፈጣሪን ለማመስገን የሚተጋ ነው። በአጠቃላይ ቤተ መቅደሱ የምስጋና ቤት ሆኖ የሚቀጥል ማለት ነው። ይህንን ተዋርሶ ይህንን ተላብሶ በዚህ ስም ተሸፍኖ ግን ለመኪና፣ ለቤት፣ ውጭ ሀገር ለመሄድ እና እዚህ ምድር ውስጥ ስላለው ነገር ሲያይ ስታዩት አበስኩ ግብርኩ እንደ ጥላ የሚያልፈው ዓለም ላይ የሚያመልክ ስሙ ግን ለዛኛው ሲሆን እጅግ በጣም የእግዚአብሔር የፈጣሪ ጠላት ሆኖ ይከሰታል ያ ሰው ማለት ነው። በየቀኑ ቤተክርስቲያን የምትሄዱ ሰዎችም የምትሄዱበትን ያክል ለውጥ ማምጣት አለባችሁ። ቤተክርስቲያን ከሚሄደውና ከማይሄደው ጋር ለውጥ፣ ህግ ከሚያውቀውና ህግ ከማያውቀው፣ ከሸመገለውና ህፃን ከሆነው አይነት የሆነ ዋጋ አልኖረው አለ። ለዛ ነው ችግር የመጣው። 100 ዓመት ያለው ሰውዬም ዛሬ እንደተወለደ ህፃን ሲያንጨባርቅ ስታዩ ዋጋ እናውጣ። ህግ አዋቂውም ህጉን እንዴት ህጉ እንዳይዘው አድርጎ የሚያጭበረብር ባለስልጣን ለምን እኔና እናንተ አብረን ሆነን ሀቅ እንዲወጣ ያንን ባለጌ ባለጌ ብለን ለኛ የተሰራውን ህግ ሲባልግበት ስናየው ዝም ስላልነው ነው። ስለዚህ አብረን እንቁም፣ አብረን እንሁን፣ ሀገር እንስራ፣ ህግ እንስራ፣ መንግስት እንስራ፣ እኔና እናንተ ገብተን እንሳተፍ። የባለቤትነት መንፈስ ይታወጅ። ሰዎች ስለተናገሩ የነሱ መጠቀሚያ ሆነን እስከ መቼ? እነሱ ሌላ ሀገር ይዘው ነው። እነሱ ሌላ አማራጭ ይዘው ነው። እነሱ ያንን በመጮሃቸው እኔና እናንተን በማጣላታቸው ገቢ ያገኛሉ። እኔና እናንተ ግን ያለንን ነገር ነው የምናጣው። እስኪ ይሄ ወሬ አይደለም። ባለፉት 3-4 ዓመታት ላይ ብቻ የሆኑትን check ማድረግ ነው። ያጠፋ ሰው፣ የሰረቀ ሰው፣ የዋሸ ሰው፣ የባለገ ሰው በእኔና በእናንተ ሀገር ይደበቅ ነበር። ሰው እንዳያየው ይሸሽ ነበር። ሀገር ጥሎ ሁሉ ይጠፋ ነበር። የዛሬ ባለጌዎች እኮ ብልግናቸውን አላያችሁኝም እንዴ? ኧረ እባካችሁኝ እያሉ ደጋግመው ነው እያወጁ ያሉት። ደጋግመው ያውጃሉ፣ ደጋግመው ይጮሃሉ። ማፈሪያቸው የተበላሸ ነው። በነውር የበሸቀጡ የበሰበሱ ሰዎች እንዴት እስከዚህ ድረስ ምን አይነት ነገር ነው? ይሄን እናንተ ነገር ዋጋ እያሳጡ ስለሆነ እነሱን በሚገባው መሸከፍ ላይ ብንሰራ ጥሩ ይመስለኛል ነው።
ክርስቲያኖች ከክርስትና ስለሆነ በናግራንም ስንሰደድ ከዛም በኋላ በነበሩ አጽራና አብያተ ክርስቲያናት ስንሰደድ ክርስቲያን ብለን የተሰደድነው። አሁን በዚህ ሰዓት እየተሰደድንበትና እየተገደልንበት የኖርነው በተለይ ባለፉት 50 ዓመታት በደል እየደረሰብን የኖረው አማራ በሚለው ስም ስለሆነ በዛ ስም ምክንያት ተደራጅተናል። በዛ ስም ምክንያት እየተዋጋን እንገኛለን ማለት ነው። ይህን ነገር ለመናገር መፈለጋችን ብቻ ነው እዚህ ቤት፣ እዚህ ፊት ለፊት፣ እዚህ መድረክ ላይ መቆም የማይገባ መድረክ ላይ የቆምነው ማለት ነው።
ድምፅ ጥራት አለው። እስኪ
በዋናነት አማራ
ይሄ እንግዲህ ግሸን ማርያም ላይ ነበር እንደዚህ ያለውና ሁሉም ያለ ወጉ ይባላል። የሆነን ጉዳይ የሆነ ሰው ሲይዘው ልክ ቤቱ ጋር ከሁለት ሶስት ሰዎች ጋራ መስማማት አብሮት ከኖሩ ከስጋ ዘመዶቹ ጋራ መስማማት የማይችል ሰው ደርሶ የ120 ሚሊዮን ህዝብን ጉዳይ እንደሆነ ነገር ሲያወራ ስታዩት ቀላል ነው። መስራት የሚገባውን ሳይሰራ መስራት የማይገባው ላይ ሄዶ ሲያደናቅፍ ሲያደናቡቅ እንደማለት ነው። እና ይሄ ሰው እዛ ሄዶ እኔ አሁን አንድ ቦታ ላይ ያለሁ ምናምን ምናምን ነኝ ይላል። ትኩረት ሰጣችሁም በደንብ የሚሰማ ከሆነ ድምፁ አላቅም። እንድታውቁ የፈለኩት በሁሉም ቦታ ላይ ህዝብን እየወሰዱ ማላተም ብቻ ነው። ማላተም፣ ማጣላት፣ ተስፋ ማስቆረጥ፣ በተገኘበት የሚመታው የሚገለውን ጠላት ማብዛት፣ ያንኛውንም ተነስ ያንኛውንም ተነስ ልክ እንደተገናኙ እንዲጠፋፉ ማድረግ አይነት ነገር ነው። በዛም በሉ በዚህ የሚደናገረው ላይ እንዲፈርድ ያደረገኝ ተደጋጋሚ ችግሮች በላያችን ላይ ደርሰውብን ከዛ ከመከራችን ከደረሰብን ነገር ሰው ከታሪክ ከሆነ ነገር ይማራል። እኛ ግን ላያችን ላይ ከተፈጸመው ግድፈትና ጥፋት እንኳን ሳንማር በመቅረታችን እንደነዚህ አይነት ባለጌዎች ከየት እንደመጡ ለምን እንደመጡ የማናቃቸው ያለምንም ርህራሄ መጠፋፋትን ሲያውጁና ሲያደርጉ አንድ ዓመት ከ8 ወር የቆየን ጥፋትና እልቂት እንኳን ዛሬም እንደ ስኬት እያወሩ እልቂት ለማባባስ ይናገራሉ። ለምን ጠያቂ የለም? ለምን? እነሱ ስራቸውን እየሰሩ ነው። ያንን ህዝብ ማጎሳቆል ነው። ያንን ህዝብ ማዋረድ ነው። የዛንን ህዝብ መከራ ማብዛት ነው ስራቸው። እነሱ ስኬታማ ናቸው። መከራ የሚሸከመው በመከራ ኑሮ ለመከራ የተጠራውና ለመከራ ተሰልፎ በመከራ እየዳከረ ያለው ህዝብ ግን አይጠይቅም፣ አያስተውልም፣ ከደረሰበት ለመውጣት አይፍጨረጨርም። አሁንም ቁስ ዕቃ ሆኖ እየተረገጠና እየወደቀ ለመሄድ ጥረት ያደርጋል። ጭራሽ ቤተክርስቲያኑ ግሸን ማርያም በ21 ጥር 21 ላይ ማለት ነው ተገኝተው እነዚህ ሆዳም ከሃዲ ቄሶች ያልኳቸው የቅድሞቹ mic ሰጥተው መድረኩን ለእንደዚህ አይነት ነፍሰ በላ አውሬ አስረክበው እነሱ ያጨበጭባሉ፣ እልልል ይላሉ። ይሄ ገመና ነው። ይሄ ጉድ ነው። ቅድስት ቤተክርስቲያንን ለእንደነዚህ አይነት አውሬዎች፣ ለነፍሰ በላዎች፣ ዘረኝነትን ለሚያውጁ ሰዎች መስጠት፣ ማስረከብ፣ ያችን ምድር ማስረገጥ፣ በእንደነዚህ መሙላትና መድረኩን መስጠት እኮ ነውር ነው። ለምሳሌ ጂሃዲስት የመስቀል ጦርነት ወይም ጂሃዳ የሚባል በእስልምናው ጂሃዳ፣ በክርስቲያኑ ደግሞ የመስቀል ጦርነት የሚባል ነገር አለ። ጂሃዳ የመስቀል ጦርነት ሊመጣ ነው፣ የሃይማኖት ጦርነት ሊመጣ ነው ምናምን የምትሉ አላችሁ። I think ይሄ ቅዠት ነው። መዳንን የሚፈልግ ሰው ይሄ ቢነግሩትም አይገባው፣ ቢያስተምሩትም አይገባው። ጂሃዳ ከተባለ እስላም በመሆኑ ሙስሊም በመሆኑ የእስልምናን ሃይማኖት ስርዓት ለማከናወንና ለመከወን የሚችልበት መድረክ ቢያጣ፣ ጊዜ ቢያጣ፣ ያን በማድረጉ ከህዝብ የሚገለል ከሆነ፣ ማድረጉ የሚያስገድለው፣ የሚያስባርረው፣ የሚያፈናቅለው ከሆነ፣ ያንን እምነቱን ተግባራዊ ለማድረግ የሚቸገርበት አግባብ ከመጣና ይሄን እምነት እዚህ አታራምድም የሚል ሞጋች ኃይል ከተከሰተ እሱን ለመመከት የጂሃዲስት ጦርነት ማወጅ ይችላል ነው። የመስቀል ጦርነትም እንደዛው ነው። ፕሮቴስታንት ይሁን ካቶሊክ፣ ኦርቶዶክስ ይሁን እንደዚህ መስቀልን ይዞ የሱን ስርዓት አምልኮ ለመፈጸም የሚችልበት መድረክ ካጣና ያንን አምልኮት በመከተሉ ብቻ በዛ ህዝብ መካከል የሚሳደድ ከሆነ፣ የሚጠላ ከሆነ፣ የሚነወር ከሆነ፣ የሚገደል የሚታሰር ከሆነ እሱን ለመመከት ለእምነቱ ሲል ዋጋ ይክፈል፣ ጦርነትም ቢሆን ያካሂድ ነው ነገሩ። በዚህ ልክ የተባለ ሙስሊም አለ፣ ክርስቲያን አለ። ሲጀመር እምነቱ ሳለ ወይ እንኳን ለጠብና ለጦርነት ሊያደርሰን በዚህ ልክስ አለን ወይ? እምነትን የምንጠቅሰው ለጠብ ነው እንዴ? እስኪ እኔ እምነት እኔ ቤት ግባ፣ ብዙ ድግስ አለ። እስልምና ጀነትን ለመውረስ በቀላል መንገድ የምታገኘው እስልምና አምስት ወቅት ሶላት አለው፣ ትውበት አለው። እንደዚህ ነው። አይ ክርስትና ኦርቶዶክስ ላይ ብትገባ እንዲህ አይነት ነው። በኦርቶዶክስ በኩል ይህንን እምነት ብትከተል በቀላሉ መንግስተ ሰማያትን ትወርሳለህ የሚል ትክክለኛውን የሃይማኖት ታሪክ መተረክ፣ ማስተማር፣ ማሳወቅና ያንን ሰው በትሁትነት ማገልገል እንጂ ሰይፍ አንስቶ ነው እንዴ? የተማርነው ያለነው ምንድነው? ክርስቲያን ለመሆን ከክርስቲያን ውጭ ያለው ሰዎችን ማጥፋት፣ መጥላት፣ ማሳደድ። እንደገና ሙስሊም ለመሆን በክርስትና ላይ ያለውን ካፊር ከሃዲ እያሉ ማሳደድ፣ መጥላት። ይህን የሰሩት ከሃዲ የሃይማኖት አባቶች የግብጽ ፈረሶች ይባላሉ። ይህንን ጎንደር አካባቢ ላይ በተለይ 2012 አካባቢ እስከ 86 ሺህ ብር ድረስ የሚከፈላቸው የሃይማኖት አባት ተብለው ማህተሙ አንድ ላይ ነው ያለው። ሙስሊም ክርስቲያን ምናምን ድራማ ነው። ለድራማ በጣም ያዋጣል። ብዙ ሰዎችን touch አድርጎ ለጥፋት ማነሳሳት የሚቻልባቸው መድረኮች ስለሆኑ በክርስቲያን እምነትም በእስልምና እምነትም ማህተሙንና ጨዋታውን የሚጫወቱ ሰዎች አብረው ነው የሚሰሩ፣ እየተናበቡ ነው። አንተ እንደዚህ በል እኔ እንደዚህ እልሃለሁ እየተባለ ደብረ ጽዮንን ጠይቁት እና በዛም ይሁን በዚህ ያጠፋፋ የሚችል ነገር የለም። መገነጣጠል ማነስ ነው፣ መጥፋት ነው። በጥላት ወጥመድ ውስጥ መቆየት ነው። ለጥላት መጫወቻ መሆን ነው። አብረን እንቁም፣ ኢትዮጵያዊ እንሁን፣ እውነትን እውነት እንበል፣ ሰውን ሰው እናድርግ እንቀበልና ሰውን በስራው እንለካ። ሲያጠፋ ጠፋ እንበል። ህግን ስርዓትን ሀገርን መንግስትን ያጸናን እንደሆነ የሰራን እንደሆነ እጅግ ከዘመኑ ጋር የሚዋሃድ አሰራር የሚከተል መንግስት ህግና ስርዓት የ digitalization እና የተጠያቂነትና የጠያቂነት መዋቅርን እንትን ያልን እንደሆነ ከዓለም ጋር ሊወዳደሩ የሚችሉ አሰራሮችን የተገበርን እንደሆነ ማንም ሰው ቢሆን እዚች ሀገር ላይ ቢኖር ፍትህ ያገኛል። ሚነካው የለም። ባለጌዎች ቦታ ቦታቸውን ይዛሉ። ሌባ የለም፣ ዘራፊ የለም፣ ነፍሰ በላ የለም፣ አውሬነት የለም። ያ በቆመ ቁጥር ደግሞ ድህነት ይጠፋል። ድህነት ከሌለ ፍትሃዊ የሀብት ክፍፍልና ድርሻ ይኖረናል። ጤነኞች እንሆናለን። ሁሉም ነገር እየተስተካከለ ይሄዳል ማለት ነው። ድህነት ካለ፣ የተዛነፈ የሀብት ስርጭት ካለ፣ የተዛነፈና የተንሸዋረረ ስርዓተ መንግስት ከተዋቀረ፣ ህግም እንዲሁ ለሌቦች የሚውል የሆነ እንደሆነ፣ ሃይማኖትም ማንም ባህልም ወግም ለሰው ልጆች ተጨማሪ ጌጥ ሆኖ የሚያገለግለው ነገር ሁሉ በባለጌዎች እጅ የወደቀ እንደሆነ በዛ መጫወቻ ሆነን እንቀጥላለን ማለት ነው። ያ እንዳይሆን ዘላቂ ችግሮቻችንን ሊፈታ የሚችል ነገር ላይ አብረን ሆነን ለዛ የሚበጀው ማድረግ ላይ ብንሰራ ጥሩ ይሆናል።
የነበረው በዚህ ቤተክርስቲያን ነው። አሁንም እየተጠቃ ያለ በዚህ ቤተክርስቲያን ነው። የሆነ ሁላችሁም ታውቃላችሁ። ይህች ቤተክርስቲያን እየተሳደደች ያለችው በአማራ ምክንያት ነው። ይህንን ታውቃላችሁ። አማራ የሆኑ ሙስሊሞችም እየተሳደዱ ያሉት በአማራነታቸው ነው።
ይሄን የምላችሁ ሁለት ነገሮችን ልናገር። አማራ በመሆናችሁ ነው፣ በሃይማኖታችሁ ነው ይላችኋል። አንድ አመት ከ8 ወር ድረስ እኔ እዛ ጎጃም ነው እኮ ያለሁት። ይሄን መናገር ላያስፈልግ ይችላል። ለምን እንደ ዘረኛነት ማውራት አልፈልግም። እንደ ኢትዮጵያ ችግር ይፈታል፣ ችግር እፈጥራለሁ ያለውን ሁሉ ይጠፋል ነው። ተረኛ ዘራፊ፣ ተረኛ ምናምን አይሰራም። ኢትዮጵያ እንደ ኢትዮጵያ ትቀጥላለች። ሀቅ እንደ ሀቅ ይወጣል። መጥፎ ነገር እንደ መጥፎ ከምድራችን ይጠረጋል። ኢትዮጵያ በዓለም ፊት እንደ ዓለም ሰዎች የፍትህ ነጸብራቅ፣ የአሰራሮች ሁሉ ትክክለኛነት የሚረጋገጥባት ምድር ትሆናለች። ለሱ ነው የምንሰራው። ትናንትና ከትግሬ ተነስቶ አሁን አፋን ኦሮሞ የሚናገረውን ዘራፊ ነኝ የሚሉ አሉ። እማያቸው በጣም ብዙ። እነዛ I think ቢገላለጡ ሌላ ጉድ ሊሆኑ ይችላሉ። የኢትዮጵያን በሽታ ለማቆየት እንደዚህ ነው ማድረግ ያለባት። ትናንትና በትግራይ ህዝብ ትግራይን ከኢትዮጵያ ጋር ለመጨመር ከነዛ ቆሻሾች እና ዘራፊዎች ለማላቀቅ ብዙ ዋጋ እየተከፈለ ነው። Even በዛ ህዝብ ስም እነዛ የረከሱ ሰዎች እኮ እድሜያቸው ቀጥሏል። ለዛ ህዝብ ሲባል ማለት ነው። ደብረጽዮን እንኳን ችግር ሊሆን በወፍጮ ይፈጭ፣ በእሳት ይለብለብ፣ ምን እናርገው የሚል ነገር ላይ ነበር የምንሄደው። ለትግራይ ህዝብ ሲባል እየመጣ መጫወቻ በ human wave የሚባል አዛኝ መንግስት እኮ እንደዛ ነው የሚያደርገው። አዛኝ መንግስት እንደዛ ነው። በዘመነ ድሮን ሰዎች የሌሉበት በ material እና በመሳሪያ ብቻ የሚካሄድ ጦርነት ባለበት ዘመን ላይ የ human wave እየተጠቀመ ህዝብን እያመጣ የሚያስጨፈጭፍ እኔ ምን አይነት ቆሻሻነት፣ ምን አይነት እርኩሰት፣ ምን አይነት መረገም እንዳለ እኔ ትግራይ ላይ ባሉ አክቲቪስቶች እና የህዝብን እልቂት በሚመሩ ቆሻሾች ላይ ምን ያህል የአውሬነት ጥግ እንዳለና ከምን እንደተሰሩ ራሱ ግራ እስኪገባኝ ድረስ የትኛውም ቦታ ላይ ያንን ህዝብ በዛ ልክ human wave እያሉ አይነ ስውር ሳይቀር መነኩሴ ሳይቀር አምጥተው አስጨፍጭፈው አስበልተው genocide genocide እያሉ ሲጮሁ ቆይተው ሰው አልባ ነው ወይ? ዛሬ ደግሞ ለሌላ genocide ሲራገጡ ስታዩ ምን ማለት ነው?
ይሄ ነው ዜግነት። እጅግ በጣም የሚያሳዝንም የሚያሳፍርም ነው እዛ የተሰራው። ትናንትናን ከትናንት ወዲያ ዕለት እንደነካካሁላችሁ ሊጥ መስረቅ በደብረ ታቦር ላይ እዛ ቦታ ላይ ነበርን የምትሉ በተለይ ጋይንት ላይ ምናምን ዶክተር ነው እንደዚህ ነው የሚባሉ ሰዎች ነበሩ። የ Photoshop የከተማ መግቢያዎች ላይ የከተማዎች ላይ የሆነ ባነሮች ወይ ታፔላዎች ሲቀመጡ እነሱን ፎቶ እያነሱ እዚህ ገብተናል እዚህ ምናምን እየተባለ አጨብጫቢዎች ሁሉ የአሜሪካን መንግስት ጨምሮ ብዙ አጨብጫቢዎች ነበሩ። ብዙ የኔን እልቂት ለማፋጠን የኔን ሞት፣ የኔን ውርደት፣ የኔን ድህነት፣ የኔን እህት ወንድሞች ስደት፣ ውጭ ናፋቂነትና መከራ ለማብዛት ብዙ ሰዎች ተሯሩጧቸዋል። ችግር የለው። በደንብ አድርጎ መከራውን በቤታችሁ እግዚአብሔር ያደርጋል። እቺ ምድር ትልቅ የምትመስለን እኛ ትንንሾች ስለሆነ ነውና በዛን ጊዜ ዶሮ ይሰርቃሉ። ዶሮ ምናምንና ሊጥ ምናምን እንደዚህ ቀላል ነበር። ያገኙትን እንስሳ ሁሉ በጥይት ይመቱ ነበር። በጥይት እየመቱ ከሄዱ በኋላ ደብረ ታቦር አካባቢ ላይ ሲደርሱ ያው ሲመቱ ተመልሰው ነበር። ሲመለሱ 3 ቀን 4 ቀን የሆነውን እንስሳ ምን እንደሚወጓቸው አይደለም። እሱ ነገር check ብታደርገው እዛ ላይ የነበሩ ልጆች እንደ ጅብ የሞተውን እና የተነፋፋውን የበሰበሰውን እንስሳ ከበው ይበሉ ነበር። ማለት ይሄ ከኔና ከእናንተ ከምናውቀው እውነት ውጭ ነው። ከምናውቀው ውጭ እውነት ውጭ ለመፈጸም አደንዛዥ እጽ እየሰጣችሁ ብዙ ነውር በቴሌግራም ላይ የምታዟዙሯቸውን ፎቶዎች ማየት ትችላላችሁ። በኦሮሚያ ክልል ላይ፣ በአማራ ክልል፣ በትግራይ ክልል ላይ የፈጸማችሁት ነገር በቴሌግራም ላይ share የምታደርጓቸው ነገሮች አሉ። ነውር የበዛባቸው ነገሮች። እነዚህ ጉዳዮችን የእናንተ አጀንዳ አይደለም። ደብረጽዮን አሁን ከኋላ የሚነፉት ስላሉ የእነሱን አጀንዳ ተሸክሞ ነው። የህወሓት አንዱ የጥፋት ጉዳይ አስፈጻሚ ነው። ለኢትዮጵያ ጥፋትና መጠፋፋት ፊት አውራሪው የኢትዮጵያ የጥፋት አለቃ ሆኖ የሰራው ህወሓት ይባላል። ከዛ ልጆቹ ደግሞ ልክ ኦሮሚያ ክልል ኦህዴድ፣ ደቡብ ላይ ደኢህዴን የሚባለው፣ አማራ ክልል ብአዴን የሚባሉት ነበሩ። ከዛ ውስጥ የተረፉ ልጆች ናቸው እኮ ዛሬ ብልጽግና ላይ ኢትዮጵያን ለማሻገር ሲፍጨረጨሩ እግራቸውን እየጎተቱ የሚጥሉ ደግሞ ልክ አሁንም የነዛ የህወሓት ውላጅ። ብልጽግና እንዴት ተመሰረተ? ለምን ተመሰረተ?